ምንም ቢሆን ከሌሎች ባሎች የኔና ያንቺ ባሎች ይሻላሉ።
43 ጊዜ ደውላ ነበር።
ወይኔ እኔ ስልኬን የማየት ድፍረትም የለኝም። ሃይሚ፣ ልገምት፣ ትልቅ ችግር ገጥሞሽ እህትሽን ማውራት ትፈልጊያለሽ?
አዎ አዎ፣ በእናትህ።
ደህና ደሪ።
አባዬ አደጋ ደረሰበት።
እና ሞተ?
አልሞትኩም። ማንን ደስ ይበለው ብዬ ነው የምሞተው።
ቆይ ለምንድን ነው ቡታጋዝ የምትጠብሰው?
እድለኛ ቡታጋዝ ነው።
አባዬ የኔ መኝታ ቤት ተቃጥሏል እንዴ? እሺ አሁን የት ልኖር ነው?
ኮንዶሚኒየም ቱሉ ዲምቱ አካባቢ አግኝቼለታለሁ።
አባቴ ሰው ያስፈልገዋል።
አባትሽ ማለት እኮ በቁም የሚራመድ ጭንቅና ኩነኔ ማለት ነው።
እኔ ከአያቴ ጋር በመኖሬ mood ስትይዝ ከአማቼ ጋር roommate ሆንክ አይደል?
ገና ስትታይ የእርካታ መንፈስ አይታይብሽም አላሉኝም መሰለሽ?
ነፃነቴን አባወራነቴን እኮ ነው አሳልፌ የሰጠሁት።
ምን በደል በድለህ ነው እንደዚህ አይነት መከራ የደረሰብህ?
ቀፊኝ እንጂ። ደግሞ ትስቃለህ እንዴ?
አትረፍ በቃ።
ደባል አማች በቅርብ ቀን በአርትስ ቲቪ።
ርችት ርችት በዚህ እድሜዋ ምን ይሰራላታል? ዋናው ኬኩ ነው። እንዲያውም ኬኩ ምንም አይሰራላትም። ደግሞ በዚህ እድሜዋ ጣፋጭ ነገር ካበዛች ለጤናዋም ጥሩ አይመጣም።
እኔ ሳላቅ የሚያረጀች እንዴ?
ውይ ውዲቱ፣ የአንቺ እድሜ እኮ ነው ባለበት ቆሞ ይቀራል።
የኔ እድሜ ቆሞ ቀርቷል።
አዎ፣ እስከ ዛሬ ያልነገርኩሽ ቅስምሽን እሰብረዋለሁ ብዬ ሰግቼ ነው።
አመሰግናለሁ። ደስ እና በምንድን ነው ልደቷን የምናከብረው?
ምንም አይደለም። እንኳን በእድሜ ላይ እድሜ ጨመረልሽ ካልናት አይበቃም?
እና ይሄን ለማለት ገንዘብ ማሰባሰብ ለምን አስፈለገ?
ይህን ገንዘብ ሌላ ቁም ነገር ላይ ነው።
ምን ላይ?
አለ አይደል፣ ንግድ ላይ ብናውለው አንደኛ ገንዘቡን ከመባከን እንታደገዋለን፣ ሁለተኛ ደግሞ ለእኛም ወደ እድገት ደረጃ ከፍ ያደርገናል።
አይቻልም። ገንዘቡ ለተሰበሰበለት ዓላማ ብቻ ነው መዋል ያለበት።
እንኳን ይህን ተራ ገንዘብ ቀርቶ ሰው እንኳን ባሰበው ውሎ አያውቅም።
እኔ ስለ ሰው ምን አገባኝ? ገንዘቡን የምንሰበስበው የሚሚ ልደት ለማክበር ነው። የሚሚ ልደት ነው የሚከበርበት።
አቤት አቤት አንቺና ድግስ፣ አቤት አንቺና ድግስ! ውይ ውይ ውይ! ስሚ፣ ሰው ቋሚ ነገር ይፈልጋል። አንቺ ለጊዜያዊ ከርስ ትጨነቂያለሽ። አልሳደብም። ርችት ነው ያልሽው?
ይሄ ግለሰብ የሚሰለልበት ጥፋቱ ምን እንደሆነ ንገረኝ።
እሱ ምን ይሰራልሃል?
ሚስጥር ስራ ላይ ምንም አይሰራም። እኛ ስለምንሰልለው ሰው በቂ እውቀት ሊኖረን ይገባል።
በእኔና በቤተሰቤ ላይ ግፍ የፈጸመ ባለስልጣን ነው።
ይቅርታ የኔ ወንድም፣ ባለስልጣን እንኳን አንሰልልም። ይቅርታ የኔ ወንድም፣ አሁን ከቢሮዬ ልወጣ ነበር። ትወጣልኝ? ቴዲ ይህን ነገር ግን ማወቅ የለበትም።
ለምን?
ምክንያቱም ስራውን አይቀበልማ። ተራ ግለሰብ እንደሆነ ነገረ ነው። አፍ የሚያዘጋ ገንዘብ እንሰጠዋለን። አለቀ።
ጥሩ።
ገንዘብ ለማትረፍ ብለህ ርካሽ ነገር እንዳትገዛ።
ውዲቱ፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ብዬ ስንቴ ነው የለፈለፍኩት።
ሻማ በል።
በእድሜዋ ልክ ነው።
አንተ እድሜዋን ታውቀዋለህ እንዴ?
አዎ፣ 28 ዓመት ነው።
መታወቂያዋ ላይ እኮ 26 ነው የሚለው።
እኮ መታወቂያ ለማውጣት ስትመላለስ የፈጀባትን 2 ዓመት ቀንሳ ነው። አልገባትም።
ምን አድርጌ ነው የሁሉ ብር የሚከፈለኝ?
ብዙም አይደለም፣ እንደውም ለአንተ ከሚገባ በታች ነው።
እሱ እኮ ዋጋውን አያውቀውም።
ዝም በል አንተ ሸቃጭ። ይህን ጊዜ እየሸጥከኝ ይሆናል።
በቃ ይነገረው።
ይኸውልህ ቴዲ፣ አንድ የምትሰልልልኝ ሰው አለ። ይሄ ደግሞ ቀብድ ነው።
ቆይ አንተ ከምሰልልልህ ሰው ምን አይነት ጥቅም ብታገኝ ነው ለእኔ 100,000 ብር ቀብድ የምትከፍለኝ?
ምንም ጥቅም አላገኝም።
ይቅርታ፣ እኔ ምስጢር የሆነ ስራ አልሰራም። ስለምሰራው ስራ ሙሉ እውቀት ሳይኖረኝ አልሰራም።
ቴዲ፣ ለጥያቄና መልስ እኮ አይደለም የምትሄደው። ስለምትሰልለው ሰው አወቅ አላወቅ ምን ይጠቅማል? እንዴ ደግሞ ይሄን የሚያክል ገንዘብ የሚያሳፍስ ስራ ምንስ ቢሆን ግድ ይሰጣል?
ስማ፣ ገንዘብ የሚያሳፍሰኝ ስራ እኔንም ሊያሳፍሰኝ እንደሚችል ማወቅ አለ።
ምን ፈልጋችሁ ነው?
ዛሬ የሚሚ ልደት እንደሆነ ታውቂያለሽ አይደል ቴጌ?
መቼም እሱን ብቻ ልታሳውቁኝ አይደለም የመጣችሁት።
እቴጌ፣ የሚሚን ልደት ልናከብርላት አስበናል። ብር አታዋጭም?
እሺ ስንት ነው የሚደርስብኝ?
200ም 300ም ያለሽን።
ቴጌ፣ የሚሚ የልደት ስነ ስርዓት እስኪያልቅ ድረስ ወደ በኋላ ማጀቱን ልንዘጋው ፈልገን ነበር።
ይሄንን ከኤልሳ ጋር ጨርሱ።
እቴጌ፣ አንቺ ከፈቀድሽ ይበቃል። የኤልሳ ፍቃዱ አያነሳም። በዛ ላይ ሚሚ የማጀቱ የጀርባ አጥንት ናት። ፕሮግራሙ ይቅር ብለን ካላሰብን በስተቀር ለኤልሳ መናገር የለብንም።
እሺ አክብሩላት፣ ግን ማጀቱን የምትዘጉት ለትንሽ ደቂቃ ነው። ምክንያቱም customer እንዳይጉላላ።
የት ሄዳችሁ ነው ሜቲ?
እንኳንም አገኘንሽ ኤልሳ፣ ስንፈልግሽ ነበር።
ለምንድን ነው የፈለጋችሁ?
የሚሚ ልደት ለማክበር ገንዘብ እያሰባሰብን ነበር።
እሺ እና
እናማ አንቺ አላዋጣሽም፣ 100 ብር ይደርስብሻል።
ሄርሜላ አየሽ፣ ውዲቱ ለሚስጥራዊ ተልእኮ የምትሆን ሰው አይደለችም። በአንዴ የጠላት ቀጠና ውስጥ ገብታ ተሰለፈች።
ይሄ ምንም ሚስጥር እኮ አይደለም ደስታው። ኤልሳን እንደ አውሬ ባንቆጥራትና የሌለባትን ባህሪ እየሰጠን አውሬ ባናደርጋት መልካም ነው አይደለ እንደ ኤልሲ?
አስመሳይ።
አይ ኤልሲ፣ የአሽቃባጮች እኮ መድኃኒት ነሽ። እንደዚህ የልቤን ስታደርሽልኝ እንዴት ደስ እንደሚለኝ።
የት ነበር?
የሚሚን ልደት ለማክበር እቃዎችን ለመግዛት ወደ ሱፐር ማርኬት ሄጄ ነበር።
ማን ፈቅዶልህ ነው አንተ ልደት አክባሪ ሆንከው?
ያው ህሊናዬ ነዋ፣ ሌላ ማን ይፈቅድልኛል?
እንግዲያውስ ደሞዝህን ህሊናህ ይከፍላል።
እቴጌም እኮ ፈቅዳልናለች።
እቴጌን ማን ፈቃጅ አደረጋት?
እሱ ብቻ አይደለም፣ ልደቱን አክብረን እስከምንጨርስ ድረስ ማጀቱንም እንደምንዘጋው አስፈቅደናታል።
ምን?
አዎ ማጀቱን ዘግተን ልደቱን እንድናከብር እነሆ ተፈቅዷል።
ይህችን ትወዳለች ኤልሳ። ማጀቴ የማንም መቀለጃ መሆኑ ለምንድን ነው ግን ያልገባሽ አለኝ?
ወይኔ ደሞዜ፣ ወይኔ ሚሚ፣ በቃ እኔ ሁሌ በአንቺ ምክንያት በሰዓት መሀል መረማመድ አለብኝ።
ከአንቺ ጎን መቆም ትርፉ ይሄ ነው።
ምን ያስጮኸሃል? ፈቅደን መሰለኝ የምናከብርላት።
ተይ ሄርሜላ፣ 100 ብር አዋጥተሽ ደሞዜን መስዋዕት ካረኩት ከኔ ጋር እኩል ማውራታችን
ደሞዝህን መስዋዕት ያደረገው ይሄ ቅልብልብ ምላስ ነው።
እና የምቅለበለበው ለማን ሆነና? እኔ እኮ ለእናንተ ነፃነት ስል ራሴና ደሞዜን አሳልፌ የሰጠሁ የነፃነት አባታችሁ ነኝ።
እሺ የኛ ማህተመ ጋንዲ።
ተይ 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 ሄርሜላ፣ የሞት ወዳጄን እያስታውሽ አታስለቅሽ። ወዳጄ ጋንዲ፣ የኤልሳ ክፋት ከእንግሊዞች ይብሳል። እኔ ምን ላድርጋት? እስኪ የሆነ ነገር በለኝ፣ ካልሆነ ደግሞ ወይ ጥራኝና አጠገብህ ቁጭ ልበል።
ይኸውልህ የጀመርከው እኮ ከባድ የሆነ ሀገራዊ ፕሮጀክት ነው። እባክህ እባክህ በፈጠረ ልለምንህ፣ እንደው የፈለከውን ያህል ገንዘብ ከፍላለሁ፣ ተመለስ። እንዴ አንተ የጀመርከውን ፕሮጀክት እንዴት ነው በሌላ ሰው አምኜ የማስቀጥለው? Hello hello hello፣ ተንበርክከህ ለምነኝ እንዳልተቀጠርክ በቃ ከኔ ላይ ስልክ መዝጋት።
አይገርምም? ብዙ ሰዎች እኮ ውለታ ቢስ ናቸው። እኔም ለእንዳንተ አይነት ጥቃት ሰለባ ነበርኩ። ግን አይዞ፣ ሊያጠቁ በሚፈልጉ ሰዎች ፊት ፈገግ በል። ከችግር አንተ ትገዝፋለህ። ሚሚ እባላለሁ፣ ኢንጂነር ነኝ።
Okay፣ ፍሬዘር እባላለሁ። ስለተዋወቅን በጣም ደስ ብሎኛል።
አመሰግናለሁ። ምን ይምጣል?
ማኪያቶ በይልኝ።
ደስታ፣ አንድ ማኪያቶ።
ነፃነትሽ ደስ ይላል። እኔም እሺ፣ ታዲያ ኢንጂነር ከሆንሽ ለምን እዚህ ትሰሪያለሽ?
አንድ ከኪሳራ የታደግኳቸው consultant ኦች ነበሩ። ትንሽ ጥፋት ቢያገኙብኝ ዓይንሽን ላፈር ብሎ አባረሩኝ። እኔም ቁጭ ከምል ብዬ ነው። አንተስ ምን ሆነህ ነበር በስልክ ስትበሰጫጭ የነበረው?
ተቋራጭ ነኝ። Consultant engineer የጀመርኩትን መንግስታዊ ፕሮጀክት ጥሎብኝ ሄደ። ይገርምሻል፣ ስራው እኮ ሊጠናቀቅ 6% ብቻ ነበር የቀረው። እዚህ ላይ ነው እንግዲህ ጉድ አድርጎኝ ሄደው።
ታዲያ ይሄ እኮ ቀላል ነው። ያለቀ ከሆነ ፎርማኑን ሊጨርሰው የሚችለው ስራ ነው።
አየሽ፣ ችግሩ እሱ ጋር አይደለም። Of course ስራው ተገባዷል። ግን የመንግስት ሰዎች ኢንጂነሩ እንደሌለ ካወቁ ስራው ጥራት የለውም ምናምን ቅብጥሴ ምናምን በሚል ምክንያት ክፍያዬን ያጓትቱብኛል። ይሄ ደግሞ ለእኔ በጣም ከባድ የሆነ ኪሳራ ነው።
ቆይ እንደውም ጠብቀኝ። የሙያ ፍቃዴ ነው። ለመንግስት ሰዎች ሰራተኛ መሆኔን መናገር ብቻ ነው የሚጠበቅብህ።
በጣም ይገርማል። የተዋወቅነው እኮ ገና አሁን ነው። ያው ማለቴ የመንግስት ፕሮጀክቶችን ጣጣ ታውቂዋለሽ። ታዲያ እንደዚህ ከባድ አደጋ ሊያስከትል የሚችል ውለታ እንዴት ዋልሽልኝ?
ክፉ ሰው እንዳልሆንክ ልቤ ያውቆታል። አንተ ብቻ ገንዘብ እንዳገኘ license ይመልስልኝ። ስልክ ቁጥሬ ነው።
Thank you፣ በጣም አመሰግናለሁ።
ቴዲ አደራ፣ ዛሬ ልደት ቀኔን የሚያበላሽ ስራ ከሆነ ሰርተ የመጣው እባክህ ሌላ ቦታ ሄደህ ተደበቅ።
በፍጹም አልችልም። ከዚህ ጦስ መውጣት የምችልበት ብቸኛ ተስፋዎች እናንተ ብቻ ናችሁ።
ልክ ነህ። እኛ የአንተ ተስፋዎች ነን። አንተ ግን በተቃራኒው እኛን ተስፋ ታሳጣናለህ። ቴዲ፣ ውለታችን የምትከፍለው በዚህ መንገድ ነው? እንደዚህ ነው እኛ ለአንተ ያደረግነው?
ደስታው እባክህ አፍህን ዝጋ።
ጭራሽ ከኋላ የሚያጠፉንን ሰዎች አስከትለህ ከመጣ በኋላ እኔን አፍህን ዝጋ።
ምን አድርገህ ነው የመጣኸው?
እየተለመደ እኮ ነው። የሚከታተላቸውን ሰዎች ፎቶ ሲያነሳቸው አዩት፣ አሯሩጦ እዚህ ያስገቡት። ተሳሳትኩ ቴዳ?
ልክ ነሽ። አሁን ሳይደርሱብኝ ልብስ መቀየር አለብኝ። ልብሴን እንጂ መልኬን አይለዩትም። በቃ ልግባ።
ምንድን ነው?
አንድም ሰው ከዚህ ቤት ውስጥ እንዲወጣ አይፈቀድም።
ይላል። ይገርማል። እኛ ራሱ ከቤታችን መውጣት አንፈልግም። እንዴ እስከ መቼ ነው እኔ የአብርሃም በጉኝ የምኖረው? እስከ መቼ ነው ለሰው መስዋዕት የምሆነው? እስከ መቼ እንዴ?
እባካችሁን ያለ ቡጢ ተነጋግረን መግባባት አንችልም?
ማነሽ ኤልሳ? ይኸውልሽ ኤልሳ፣ እንደዚህ አይነት ጡንቻሞች በንግግር እንግባባ ማለት ጣሊያኖችን የውጫሌ ውል በአማርኛ እናድርገው ማለት ነው። ከነሱ ጋር ለመግባባት እንደነሱ ተቀራራቢ ተመጣጣኝ ጡንቸኛ ሰው ነው የሚያስፈልገው።
አፍን ይበላል አይደለም? የጀመረውን ፊትህን በጥፊ እንዳይዳልጥልህ ካልፈለክ ዝም በል።
ማንሾካሾክ አትችሉም።
እሺ።
ቶሎ ነው።
እሺ የምትፈልጉትን ነገር ንገሩና ቶሎ እንጨርስ።
እዚህ ቤት ውስጥ ያለቃችንን ሰነድ ይዞ የገባ ሰው አለ። እሱን አሳልፋችሁ እንድትሰጡን ብቻ ነው የምንፈልገው።
ያላችሁት ሰው እዚህ የለም። እንደምታዩን ሁላችንም የማጀቱ ሰራተኞች ነን።
እኔ ዛሬ በጭንቀት ልፈነዳ ነው።
አታስቢ፣ የምለውን ሰው ካላመጣሽ እኔ ነኝ በሽጉጥ ማፈነዳሽ።
ምን ሴት ልትገሉ?
አይ ሚሚ፣ አይደለም ለሴት ለአራስ ልጅ የማይራራ ማህበረሰብ ባለበት ሀገር ሴትን ሴት ናት ብሎ የሚያከብር ጀግና ማግኘት ከባድ ነው።
ወይ ለምን የምትፈልጉትን ሰው ራስን አጋልጥ አትሉትም? ያው እኛ አጋልጠ ነው የህሊና ጸጸት ከሚሆንብን ብዬ ነው።
አንቺ ሆና ከዚህ በኋላ አፍሽን ብትከፍቺ እነሱ ሳይሆኑ እኔ ነኝ የማጠፋሽ።
ስለ ቴዲ እኮ አይደለም።
ውዲቱ፣ አንቺና እኔ መስዋዕት ለመሆን የተፈጠርን ሰዎች ነን። እባክሽን አሜን ብለሽ ተቀበይ።
እርስ በርስ እየተጣላችሁ እኛን ልታወዛግቡን አትችሉም።
እሺ ማድረግ የምንችለውን ነገር ንገሩን።
የደበቃችሁ ሰው ማውጣት ብቻ ነው የሚፈቀድላችሁ።
የደበቅነው ሰው የለም አልናችሁ እኮ እንዴ! አልበዛም እንዴ? ህግ ያለበት ሀገር እኮ ነው ያለነው።
ሞኝ ናቸው። የደበቁት ሰው የባለስልጣን ሚስጥሩን ይዞ እንደጠፋ አላወቁ።
ወይኔ አለቀልን በቃ ብለን ብለን ከባለስልጣን ጋር ነው የተገናኘ ነው። ወንድሜ እኔ አንዴ ውጭ ልውጣና ስልክ ደውዬ ቤተሰቦቼን ልሰናበት።
ቁጭ በል።
እሺ የእኔ ጌታ፣ ለምን እናንተም አረፍ አትሉም? ማነሽ ኤልሳ፣ ምግብ አምጡላቸው እንጂ እንግዳ በሀገራችን እኮ ክቡር ነው። አረፍ በሉ።
እሺ እስካሁን ትነግሩናላችሁ ብለን ጠብቀናል። የሰጠናችሁን ጊዜ አልቋል። አሁን የመጨረሻ ቃል ካለ ተናገሩና እናሰናብታችሁ።
እባካችሁን የኔ ወንድም ለትውልድ የሚተላለፍ ጭንቅላት ይዤ ነው የምዞረው። ይኸውልህ በዚህ ጭንቅላት የሀገር ቅርስ ተሸክሜ ነው እየዞርኩ ያለሁት። እኔን ተውኝ። ካልፈለጋችሁ ደግሞ አለቃችሁ ጋር ደውሉና ስለ እኔ ያለውን ነገር ላስረዳላችሁ ለሱ።
ቀልደኛ።
እውነቴን ነው የምላችሁ። እኔ ጭንቅላት ውስጥ ያሉ ሀሳቦች የወደፊቱ የሀገራችን ዕጣ ፈንታዎች የሚወስኑ ናቸው። ደግሞ አለቃችሁም ቢሆን ይህ እንዲሆን የሚፈልግ አይመስለኝም።
አለቃችን የሚፈልገውን ነገር እናድርግለታ ታዲያ።
ጎሽ፣ እኔም እኮ እንደሱ ነው ያልኩት።
ወይኔ በልደት ቀን ልደቴን ሳላከብር ልሞት ነው።
የምንፈልገውን ሰው ካላመጣችሁ ሁላችሁም የመጨረሻ ቃላችሁን ስጡ፣ ልናሰናብታችሁ ነው።
ማናጀርነት ይለምልም።
እኔ last word የለኝም። ልደቴን አክብሬ እንድሞት ፍቀዱልኝ። ለመጨረሻ ጊዜ ኬኬን ልቁረስ።
እሺ፣ ኬክ የታል?
ኬኩ አልተገዛም።
እሺ፣ ኬኩን ማን ያምጣው?
እኔ teacher ማለቴ አለቃ።
አይ እኔ ወንዱ ይሻላለሁ። ለፍጥነትም ቢሆን እኔ አትሌቱ ይሻላለሁ።
እነሱ የማምለጥ ሙከራ ሊያደርጉ ስለሚችሉ እኔ ነኝ ታማኟ። በእውነት እስካልፈቀዳችሁልኝ ድረስ እግሬን ንስት አላደርግም። ደሞስ ከተማችን ጠባብ አይደል? ላምልጥስ ብል ፈልጋችሁ ታገኙኝ የለ።
አንተ አንጣው፣ ተነሳ። አንተ አንጣው። አዎ አንተ ተነስ።
ቆይ ተፈላጊው ሰው ለቃችሁታል። ከእኛ ምንድን ነው የምትፈልጉት?
ደስታው ምን ያንቀለቅላል? አሁን ኤልሳ ታግታበት ትሄድ የት ይሄዳል?
እሱ ነው እንዴ የምንፈልገው ሰው? በጣም ጥሩ። ኤልሳ ማነች? ፍቅረኛሽ ላንቺ ያለውን ፍቅር የምትለኪበት አጋጣሚ ስለፈጠርንልሽ የእኛም ዕዳ አለብሽ።
ቁጭ አድርገው።
እንዳስገባ።
አንተ ጉበት ምን አባ ልትሰራ መጣ?
አንቺ ያለሽበት ሲኦል እንኳን ቢሆን ተከትዬሽ ነው የምገባው።
የምር ያፈቅራታል ማለት ነው። ለምንድን ነው ግን አፍቃሪዎች እድሜያቸው የሚያጥረው?
ሞት የፍቅር መሰረት ስለሆነ ነው።
ተውት ተውት፣ የምትፈልጉት ሰው እኔ ነኝ።
ሲጀመር አንተ እንደሆንክ አውቀነዋል። ግን አሁን እንዴት እንግደለው የሚለው ነው አሁን ግራ ያጋባል።
እጅ ወደ ላይ አንበርክክ።
ወይኔ ደስታ እጆች እጅ ወደ ላይ አንድ እርምጃ ለመንቀሳቀስ ብትሞክር አዳሚ ሞትህ እንዳፋጠንክ ቁጠር።
ተነስ።
ተነስ።
ና ቅደም።
Happy birthday.
Happy birthday. Happy birthday.
Happy Happy happy
birthday.
28 ዓመቴ ነው።
Happy birthday, happy happy birthday, happy birthday, happy birthday.
ፎቶ ሰብሰብ በል እስቲ።
ሰላም እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ ሲትኮምን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ ሲትኮም ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።